ሰላም ሰላም፣ እንኳን ወደ ዩቲዩብ ቻናላችሁ በሰላም መጣችሁ። እንደ ሁልጊዜውም ዛሬም አዲስ ጉዳይ ይዘን መጥተናል። ዛሬ ለመኖሪያ ቤትም ሆነ ለንግድ ስራ የሚያገለግሉ አዳዲስ የቴክኖሎጂ ውጤቶችን ይዘን መጥተናል። እነዚህ ማሽኖች ተጠቅመው ወደ ስራ በቀላሉ መግባት ይችላሉ። አንዳንዶቹ ማሽኖች ከውጭ ሀገር በማስመጣት መሸጥም ሌላው አማራጭ የስራ ዘርፍ ነው። ሁሉንም መረጃዎች ተከታትለው ለእርሶ የሚሆነውን ይምረጡ። እስከ መጨረሻው አብራችሁን ከቆያችሁ አዳዲስ እውቀቶችን ያገኙበታል። እንደ ሁልጊዜውም ዛሬም ቻናላችሁን subscribe ማድረግና የደወል ምልክቷን መጫን አትርሱ። ጥያቄና አስተያየት ካላችሁ ይጻፉልን። መልካም ቆይታ። የ cash register ወረቀት ማሽን። ዛሬ መጀመሪያ ላይ የምንመለከተው የ cash register ወረቀት ማምረትን ነው። የትኛውንም ግብይት ሲፈጽሙ ደረሰኝ ይሰጦታል። በአነስተኛ ወረቀት ላይ የሚታተም ደረሰኝ ነው የሚሰጡት። መንግስትም የግብር መሰብሰብ ስራውን እያጠናከረ ነው። በዚህ ውስጥ ደግሞ ድርጅቶች ደረሰኝ እንዲሰጡ ኃላፊነት አለባቸው። በዚህ ምክንያት የ cash register ወረቀት በየቦታው ጥቅም ላይ እየዋለ ነው። ይህን ሁሉ አጠቃለን ስንመለከት የ cash register ወረቀት ተፈላጊነት እየጨመረ ስለመሄዱ ምንም ጥርጥር የለም። በመሆኑም የ cash register ወረቀት ማምረት አዋጭ የስራ ዘርፍ ነው። መነሻ ካፒታሉ እስካሉ 900 ሺህ ብር ገደማ ይገመታል። እንደ ማሽኑ አይነትና መጠን በተለያየ ዋጋ ማሽኑን ማግኘት ይቻላል። መነሻ ካፒታሉ ውድ ቢሆንም ከፍተኛ ገቢ ያገኙበታል። አዲስ እይታ የተባለው የቢዝነስ አማካሪ ድርጅት በዚህ ስራ ከተሰማሩ በየወሩ 55 ሺህ ብር በላይ ገቢ እንደሚያገኙ ይገልጻል። ድርጅቱ የመነሻ ካፒታሉን 20% ላለው ግለሰብ ማሽኑን የሚያቀርብ መሆኑንም ይገልጻል። ስለዚህ ሜክሲኮ የሚገኘውን የድርጅቱን ቢሮ ይጎብኙ። የ cash register ወረቀት ማምረት ከማሽን በተጨማሪ የሚያስፈልገው ጥቅል ወረቀት ብቻ ነው። የ cash register ወረቀት ካመረቱ ብዙ ደንበኞች ያገኛሉ። ሆቴሎች፣ ትምህርት ቤቶች፣ ሕክምናና ሌሎች የንግድ ተቋማት ደንበኞቹ ይሆናሉ። ስራውን ሲሰሩ የመነሻ ካፒታሉ ከፍተኛ መሆኑ አንደኛው የዚህ ስራ እንቅፋት ነው። ይህንን ለመቅረፍ በአነስተኛ ማሽኖች ወይም ደግሞ በሽርክና መስራት ይቻላል። ከዚህ በተጨማሪ የግብአት ችግር ሊያጋጥመው ይችላል። ይህንን ችግር ለመቅረፍ ደግሞ ከአዲስ እይታ ጋር ሊሰሩ ይችላሉ። አዲስ እይታ ግብአቱንም እንደሚያቀርብ ይገልጻል። ጥቅል ወረቀት በመቁረጥ ስራውን ጀምረው ወደፊት ወረቀቱን ወደ ማምረትም መግባት ይችላሉ። የልብስ ቁልፍ ማሽን። ብዙ ጊዜ የንግድ ሀሳብ ሲታሰብ ሰዎች በየዕለቱ ካልሆነም በየጊዜው የሚፈልጉት ምርት ላይ ማተኮር ጥሩ መሆኑ ይመከራል። ይሄኛውን ማሽን ተመሳሳይ ስራ ያለው ነው። ማሽኑ የልብስ ቁልፍ ለማምረት ያግዛል። የልብስ ቁልፍ ሁሌም ተፈላጊ የሆነ ነገር ነው። ኢትዮጵያ ውስጥ ከመደበኛ ልብሶች በተጨማሪ የባህል ልብሶች ላይ ቁልፎችን ስለሚያደርጉ ተፈላጊነቱ መቼም አይቀዘቅዝም። የተለያዩ የቁልፍ አይነቶች ያሉ ሲሆን ለዛሬ ትኩረት የምናደርገው በፕላስቲክ ቁልፎች ላይ ነው። ለዚህ ደግሞ የተለያየ ምክንያቶች አሉ። የመጀመሪያው በቀላሉ ማምረት መቻሉ ነው። ሌላው ደግሞ ከሌሎች የቁልፍ ማምረቻዎች አንጻር ማሽኑ ርካሽ በመሆኑ ነው። ማሽኑን ከ130 ሺህ ብር ጀምሮ ገበያ ላይ ያገኛሉ። ማሽኑ ፕላስቲኮችን በመውሰድ የተለያየ ቀለምና መጠን ያላቸው የልብስ ቁልፎችን ያዘጋጃል። ማሽኑን በቀላሉ ወደ ስራ ማስገባትም ይቻላል። መስራት የሚፈልጉትን የቁልፍ መጠን ያዘጋጁና ለማሽኑ ያስገቡ። ማሽኑ በተሰጠው መመሪያ መሰረት እያዘጋጀ ያቀርባል። የልብስ ቁልፉን ለማዘጋጀት የተለያዩ ግብዓቶች ያስፈልጉታል። የመጀመሪያው አስፈላጊ ነገር ማሽን ነው። ማሽኑን ከ130 ሺህ ብር ጀምሮ ማግኘት ይችላሉ። ማሽኑ ሀገር ውስጥ ባይኖርም ከቻይና እና ሌሎች ሀገሮች የሚያስገቡ ድርጅቶች ስላሉ ከነሱ ማግኘት ይችላሉ። ቁልፉን ለመስራት ሌላ የሚያስፈልገው ግብዓት ፕላስቲክ ነው። ማሽኑ የፕላስቲክ ቁልፍ ስለሚያዘጋጅ እንጂ በተለያየ ግብዓት የተለያየ ቁልፍ ማዘጋጀት ይቻላል። ፕላስቲኩን በቀላሉ ማግኘት ይቻላል። ከዚህ ስራ ከፍተኛ ትርፍ የሚገኝበት መሆኑን ባለሙያዎች ይገልጻሉ። ይህንን ስራ ሲሰሩ ልብስ ስፌት የሚሰሩ ቡቲኮችና ሌሎችም ደንበኞቹ ይሆናሉ። ሀገሪቱ ውስጥ ብዙ የልብስ ማምረቻዎች በመኖራቸው የገበያ እጥረት ይኖራል ብሎ አይታሰብም። ስራውን በተለያዩ መድረኮች ማስተዋወቅም አይርሱ። የኩኪስ ማሽን። ይሄኛው የስራ ዘርፍ በአነስተኛ ካፒታል ስራ ለመጀመር ለሚፈልጉ ሰዎች የቀረበ ነው። ብዙ ሰዎች በብስኩትና በኩኪስ ስራ ላይ ተሰማርተዋል። አሁን የምናስተዋውቀው ማሽንም ይህን የሚያዘምን ነው። ማሽኑ የተለያየ ቅርጽ ያላቸውን ብስኩቶችና ኩኪሶችን የሚያዘጋጅ ነው። በኩኪስና በብስኩት ስራ ውስጥ ሁለት ትላልቅ ችግሮች ያጋጥማሉ። አንደኛው ቅርጾችን የማዘጋጀት ችግር ነው። ሁለተኛው ደግሞ እኩል መጠን ያላቸውን ኩኪሶችን እና ብስኩቶችን ለመስራት አስቸጋሪ መሆኑ ነው። የዛሬው ማሽን እነዚህን ችግሮች በቀላሉ ለመቅረፍ ያግዛል። ማሽኑ የተለያዩ ቅርጽ ያላቸውን ኩኪሶችን፣ ብስኩቶችን ያዘጋጃል። ለዚህ የሚሆን የተለያዩ የቅርጽ ማውጫዎችም አብረውት ይሸጣሉ። ማሽኑ ከፕላስቲክ እና ከብረት የተሰራ ነው። አሰራሩም ቀላል ነው። ያዘጋጁትን ሊጥ ሽጉጥ በሚመስለው አነስተኛ ማሽን ያስገቡ። እጀታውን ተጠቅመው እየገፉ የሚፈልጉትን አይነት ቅርጽ ያለው ኩኪስ ያገኛሉ። ከዚያ የተዘጋጀውን ኩኪስና ብስኩት ማብሰል ብቻ ነው። ማሽኑ በቀላሉ እንዲጸዳ ሆኖ በመዘጋጀቱ ጥራቱን የጠበቀ ምርት ያዘጋጃል። በዚህ ማሽን ተጠቅመው ኩኪስና ብስኩቶችን ለማዘጋጀት የሚያስፈልገው ሊጥ ብቻ ነው። ይህ ማሽን ከ6000 ብር ጀምሮ ገበያ ላይ ይገኛል። ማሽኑን የተለያዩ ሱፐርማርኬቶች ማግኘት ይቻላል። ማሽኑ የብስኩትና የኩኪስ ስራዎት ጥራት ያለው እንዲሆን በማድረግ ውጤታማ ያደርጎታል። ይህም ተፎካካሪና ትርፋማ እንዲሆኑ ያግዞታል። በመሆኑም በአጭር ጊዜ ውስጥ ያወጡትን ገንዘብ መመለስ ይችላሉ። ማሽኑ በሰው ጉልበት ስለሚሰራ ባሎት የሰራተኛ መጠን ማሽኑን ቢገዙ ይጠቀማሉ። በቀላሉ ከቦታ ቦታ ማንቀሳቀስ ስለሚቻልም በፈለጉበት ቦታ ሆነው መስራት ይችላሉ። የትኛውን ስራ ይበልጥ ወደዱት? የትኛውን ስራ ለመጀመር አሰቡ? ሁሌም አዲስ ስራ ከመጀመሩ በፊት ጥናት ያድርጉ። የትኛውን ስራ ለመጀመር የሚያስችል ካፒታል እንዳሉት ይወቁ። ከቻሉ ለብቻ፣ ካልሆነም በሽርክና አብሮ ይስሩ። አብራችሁን ለነበራችሁ ቆይታ እናመሰግናለን። ቻናላችሁን subscribe ማድረግና የደወል ምልክቷን መጫን አይዘንጉ። ሀሳብና ጥያቄዎቻችሁን በ comment ኡ ላይ አስፍሩ። መልካም እድል።